3 ወር 3 ቀን አልታገስም። 3 ቀን 3 ቀን ከአዳማ ወጥተህ ሌላ ቦታ ሄድክ እንኳን መስማት አልፈልግም። ምን ማለት ነው? ምን ማለት ነው? አታስብልኝም እንዴ? እንዴት ነው የምታስበው?
እሷን አሳምኝ።
ምን ማለት ነው?
እሺ እንዴት ላድርግሽ? አዩ።
ምን ማለት ነው? አልገባኝም። እኔስ እዚህ ጋር እኔ አላሳዝንም እንዴ? እኔ አላሳዝንም?
ልጆችን የጎዳችብኝ ነው እኮ አዩ። Ijoolleen jalaa miidhuu jirti. Ijoolleen jalaa miidhuu.
Ani ዋሲት ሚጣንኮ ስትሙላቱ የኔ ጉዳት እዚህ ጋር ምንም አይታይም። የኔ ጉዳት እዚህ ጋር ምንም አይታይም። ስልክ Awwaala koo dhufta maatii kee qabattee awwaala koo Yuutuu waliin haasofna, bakka inni haasofna, ni kadhanna.
Kasoyya. Waan akkanaa Waan akkanaa naas. Mee maal Maal jennee kadhanna?
Maal jechuudha? Jiruun koo akkam ta'a?
Maal taatee ani sin deebi'a barsi dhiisan jenne. Ani sin fuudhu si jibban jenne baraayyuu. An boo'in kaayyuu. Ayyuun boo'in.
Fixeera bakka.
Ijoollee akkam godhan maayyuu?
Fixeera bakka.
Kalaas calliseetuma deemuu ree nama.
በቃ fixeera. Ani salphadheera
እንደዚያ ነገር አታውሪ። በቃ callisee deemu
ራሴ ነው በቃ።
ከራስ ከማጥፋት ውጭ የተማርሽው ነገር የለም?
ምንም የተማርሽ እና ምን አለኝ ከዚህ በኋላ እዚህ ህይወት ላይ የምጠብቀው ነገር ምን አለ? ንገረኝ። ምን አለ እስቲ ምን አለ?
በቃ ከኑማ አዩ።
በቃ ተወኝ፣ በእናትህ ተወኝ። በቃ አንተ እኔን ለማበሳጨት ነው ሁሌም ሁሌም ሁሌም። አንድ ቀን ደህና ወሬ ከኔ ጋር
የት ልትሄጂ ነው?
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንዴት ሰነበታችሁ? እንዴት ቆያችሁ? እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። የዛሬ ቪዲዮ ደግሞ ከመጀመሪያው እንዳያችሁት እነዚህ ልጆች ማለቴ በተደጋጋሚ እያየኋቸው ነው። አላቃቸውም። ድሮ ድሮ ላይ ያችኛዋን አውቃታለሁ ማለት ነው። የመጀመሪያ ሚስቱን ሳውዲ ነበሩ ይመስለኛል አይደል? ሳውዲ ነበሩ። እኔ የዛኔ YouTube አልጠቀምም ነበረ፣ ማለት YouTube የለኝም ነበር ቻናል፣ ግን እከታተላቸው ነበር። Prank ኣቸው አንደኛ ነበረ ማለት በጣም በቃ ብዙ ሴቶች ነበሩ እዛ ከነሱ ጋር prank የሚሰሩት ምናምን፣ እና ይሄ ልጅ ይመስለኛል ሳውዲ ይመስለኝ ነበር። እና በጣም ነው የምወዳት ሚስቱ ማለት ነው። በጣም ነው ደስ የምትለኝ። እንግዲህ የልጆች እናት ናት። በጣም ነው ደስ የምትለው። እና ይችኛዋ እንግዲህ ያው አንዳንዴ በትዳራችሁ ውስጥ የሴት ጓደኛ አታብዙ። የምሬን ነው የምላችሁ። የሴት ጓደኛ ትዳራችሁ ያማረ ውብ ሆኖ ስታይ በቃ እንደ ጉድ ነው የሚያንቀነቅናት ማለት ነው። ስለዚህ የሴት ጓደኛ ትዳር ይዛችሁ በቃ የሴት ጓደኛ አታብዙ። እኔ በፊት እነሱ prank ሲሰሩ በጣም በቃ ውብ የሆኑ ሴቶች ነበሩ አብረዋቸው prank የሚሰሩት ምናምን፣ እርጉዝ ሆና ምናምን prank ሲሰሩ፣ እና ልጁም ደግሞ ስደት ላይ ባሉ ልጆች እንትን ይላል ይመስለኛል፣ ይሳተፋል፣ እንደዚህ ያግዝ ነበረ አውቃለሁ። በፊት በፊት እኔ ያው ቻናል አልነበረኝም ግን እና ችኛዋ ያዙኝ ልቀቁኝ የምትለው ጉድ! እረ ሴቶች የት ናችሁ? እንደገና ደግሞ የሚስቱ እናት፣ አዎ የሚስቱ አልኩ፣ የልጁ እናት ለምን እንደምትፈቅደው? ከወደድካት አግባት ብዬው ነበር የምትለውስ? እኔ በቃ ይሄን ሰሞን ነው እንደዚህ የምሰማው። እንዴ ሴቶች የት እየሄዳችሁ ነው? ጭራሽ የት ነው የምትሄደው እያለች እኮ ነው። በግድ ሽማግሌ ላክ እያለች ነው ይችኛዋ። የምን አይነት ጋጠ ወጥ ናት? በመድኃኔዓለም። እኔ ግን ይቅርታ አድርጉልኝ ምንም አላቅም፣ ግን ቪዲዮን ስላየሁ ብቻ ነው እንዴ ሴቶች የት እየሄዱ ነው ወንድ ላይ የሚንጠለጠሉት እያልኩ ነው። ሳገቡ ቆመው ቢቀሩ ምን ችግር አለው? ግዴታ ባለትዳር የሆነ ወንድ ላይ የሚንጠለጠሉት? እንዴ ልጁን እኮ ያዘችው፣ ልጆቼን እየጎዳች ነው ሚስቴ እያለ ነው ምናምን፣ ሄጄ ልምጣ ልጆቼ ጋ ይላል። በግድ በግድ ምን አይነት ትዳር ነው የሚኖራት? ምን አይነት ስሜትስ ነው የሚኖራት ከእሱ ጋር ለመኖር? አልገባኝም። የት ሀገር ነው እስከምል ድረስ እንዲ ሀገራችን ምንድን ነው ወንድ ሞቶ አይ ተይ እንደዛ አይባልም። ማዛ ሰው አልቋል እንዴ? የምር ባላገባስ፣ እውነት ባላገባስ ማለት እኔ ህግና ደንቡን አላውቅም። በነገራችን ላይ አዲስ ህግ ወጥቷል ሀገራችን ላይ ባለትዳር የሆነ ወንድ እንዲያገቡ ህግ ወጥቷል እንዴ?
እንደገና እሱ ደግሞ ሁለት ሚስት ለምን አስፈለገው? ከዛች የልጆቹ እናት እያለ ሳይፋታ ለምንድን ነው በግድ ስላደረገችው በጥፊ አይላትም እንዴ? እንዴ ገና ለገና prank አርጎኛል እወድሻለሁ ብሏል ብላ ልቧን እንደዚህ ያጠፋች ሴት እንዴት ነው ለትዳር የምትሆነው? እንዴ የትም ብትሄድ አልፋታህም የኔ ህይወት እያለች እኮ ነው። እንዴ ሽማግሌ ላክ ትላለች። Maal jechuudha kana? ፈጣሪ ሆይ። አይ እኔ እዚህ ጋር አልናገርም ብዬ ነው እንጂ እነኚህ እንትኖች አይ። እና ተረጋጊ እህቴ እባክሽን። መቼም እኔ እንጃ፣ እኔ ትዳር ይሆናታል እንዴ እሱ ካልወደዳት፣ ያው እሱ ህይወቴን አጠፋለሁ በምትለው ይመስለኛል አብሬሽ ነው የምሆነው ሄጄ ልምጣ ምናምን እያላት ያለው እንደዛ ነው የሚመስለኝ። እና ግን እኔ በጣም እየገረመኝ ነው። ምን አይነት ጉድ መጣ ሀገራችን ላይ። የምር እኔ ወደ ሀገሬ ለመግባት አስፈራኝ። ለምን አትሉ እንዴ? የሆነ እንትን አለ ወይ ማለት የሆነ ምንድን ነው ማግኔት አለ እንዴ? ማግኔት የሚባል ነገር አለ እንዴ? ዝም ብሎ ፍቅር እንዲህ ባለትዳር ላይ የሚያፈጥ ትዳር እንትን ፍቅር ምን አይነት ፍቅር መጣ እንዲህ? አልፋታህም። እኔ አረ በቃ ዘጋኝ ጭራሽ ማለት ነው። አስጠላኝ። በቃ ሀገሬ እያስጠላኝ ነው። ኢትዮጵያ መሆኔ እያስጠላኝ ነው። ማርያምን ቀፈፈኝ። ቶ ፈጣሪ ሆይ ለምን ገደል አይገባም? ባለትዳር ሆኖ ምንድን ነው የምንጠለጠለው? አይደለም ባለትዳር በቃ ከሌላ ሴት ጋር የሚንዘላዘል ከሆነ ራሱ አልፈልገውም። ባለትዳር ባለ የልጅ አባት መሆኑን እያወቀች ምን አይነት ፍቅር ነው? አልገባኝም። የምር እኔ ይቅርታ አድርጉልኝ፣ በጣም እየከበደኝ ነው። ማለት የሆነ እንትን ከሆነ ተስቦ እንደሆነ ሀገራችን ላይ የገባው ዝም ብሎ ባለትዳር ላይ ወንድ ላይ የሚያስወጣ ነገር የያዘ ሴቶች ላይ ያለ ነገር ካለ ብዬ ማለት ነው። እና ፈጣሪ ልቦና ይስጣችሁ። እንደዚህ አይነት ህግ የለም እንግዲህ በሀገራችን ምን ሊያመጣብን እንደሆነ አላቅም። ምንኛው ሺ ስምንተኛው ሺ ደረሰ እንዲህ ወንድን ሴት ልጅ የምትለምንበት ጊዜ እንዲህ ልጁን እኮ አላስሄድ አለችው። የምር ልጆቼ እያለ ነው ልጆቼ። አረ እችኛዋ ባለትዳሯ ደግሞ በጣም ነው የምትገርመው። ማለት ሚስትየዋ ምን ስለሆነ ነው አግባት አግባ የምትለው እንዴ? ማለት ነው ሳይፈራረሙ ነው እንደሚጋቡት። እኔ እኮ የምመክራችሁ እህቶቼ ዝም ብላችሁ 80 ሳይኖራችሁ ከወንድ ጋር ልጅ ወልዳችሁ አትኑሩ። በኋላ የሚደርስባችሁን አታውቁም። እንግዲህ ይሄ ያው እንደፈለገው ጭራሽ የልጆቹን እናት ትቶ እሱ ያለው ይኸው ከዚች ጎረምሳ ጋር ነው። እና ሴቶች እባካችሁ ልብ ግዙ። አዎ ፍቅር እንትን ነው ማለት ፍቅር አይመርጥም። እና ግን ባይመርጥም ደግሞ ግዴታ ባለትዳር ላይ መሆን የለበትም። እንዴ ሴት ልጅ እኮ ጠንቃቃ ነች። የምር እንዴ ልቧን በስርዓት መያዝ አለባት። እኔ አላቅም። እኔ እንደ ራሴ ግን እኔ በጣም ከበደኝ እና ፈጣሪ የሆናችሁ የሆነ በቃ አለ አይደል ልጁን በቃ የሆነ መግቢያ ቦታ ሳጣ የሆነ እሱም ብሆን ማለት ነው የሆነ ሚስጥር ቢኖር ነው እንጂ እኔ ልጁም ቢሆን በጥፊ ብዬ ነው ከስሩ ወደ ልጆቹ የሚሄደው። ከልጅ የበለጠ ነገር አለ እንዴ? እንዴ ነው ሶስተኛ አራተኛ ሌላም ዝም ብሎ አለው ሰውየው። ኧረ በስመ አብ እንዴት ነው የሚኖረው ህዝቡ ግን ሁለት ሶስት በአንድ ወንድ አግብቶ? እና ብቻ ፈጣሪ ልቦና ይስጠኝ አደራህን። እኔን ይሄ ተስቦ እንዳይመታኝ ብቻ ሀገሬ ስገባ ሀገሬ መግባት እራሱ አስፈራኝ፣ የምር አስፈራኝ። ሆቸ ጉድ! ምን አይነት ነገር መጣ ሀገራችን ላይ? እኔ በጣም ነው እየገረመኝ ያለው። በቃ እንደው ቪዲዮ የተሰራሁት ይሄ ነገር እውነት ነው ወይ ነው prank ነው እንዴ? እያለቀሰች እኮ ነው። የትም አትሄድም አለች። Maal jechuudha አለች እኮ maal jechuudha deemu። ኧረ በፈጣሪ እንግዲህ በቃ ተጠለፈ። ያችኛዋም የልጆች እናት ልጆችን ይዘሽ ቁጭ በይ እንግዲህ በነገራችን ላይ እስቲ comment ላይ ያስቀምጡልኝ። ይሄ ነገር ህግ ነው፣ ህግና ደንብ ነው ወይስ prank ነው ወይስ እውነት ነው? ሀገራችን ላይ አንድ ወንድ ባለትዳር የሆነ አሁን ላይ ማግባት ይችላል? እስኪ ንገሩኝ፣ ጉድፈላ። እና ለማንኛውም እስቲ አስቀምጡልኝ፣ ችግሩ ምንድን ነው?